ሰላም እንዴት ናችሁ? ደህና ናችሁ ወይ? እኔ ደህና ነኝ፣ እግዚአብሔር ይመስገን። እኔ ጋር ያለው ሰላም እናንተም ጋር እንዳለ ተስፋ አለኝ። ዛሬ ማሳያችሁ ጥፍር ቀለም ወይም እጃችንን እንዴት አድርገን ማስተካከል እንዳለብን ነው የማሳያችሁ። እስከ መጨረሻው አብራችሁ ተከታተሉ። በጣም የሚያምር ነው። ይህን ይመስላል ማለት ነው። ይህንን እንዴት አድርጌ እንዴት ማስተካከል እንዳለብኝ እስከ መጨረሻው እዩት። በጣም ቆንጆ በጣም አሪፍ ነው ማለት ነው። እዩ። ይህንን ካላቀኩኝ በኋላ ሁለተኛ ደግሞ ስቀባ አሳያችኋለሁ ማለት ነው። ይህንን ነው የተቀባሁት።
ይህ እንግዲህ እንደምትወዱት ተስፋ አለኝ። በጣም ነው የሚያምረው። ይሄ የኔ ምርጫ ነው። እንግዲህ ምንም ማድረግ አይቻልም። ሰላም ውድ ቤተሰቦቼ እንዴት ናችሁ? ደህና ናችሁ ወይ? ሁሉ ሰላም፣ ሁሉ መልካም። እኔ ጋር እግዚአብሔር ይመስገን ሁሉ ሰላም፣ ሁሉ መልካም። በያላችሁበት ሰላም፣ ፍቅር፣ አንድነት እያድለን እያልኩኝ ዛሬ የእጃችንን ውበትና የጥፍራችንን ጤንነት እንዴት መጠበቅ እንዳለብን አሳያችኋለሁ። ምክንያቱም እኔን የጠቀመኝን ምናልባት እናንተ ይጠቅማችኋል ብዬ አስባለሁ። አብዛኛው ጓደኞቼ ጥፍርሽ ያምራል፣ እጅሽ ያምራል፣ ስራ አትሰሪም ወይ የሚሉኝ ስላሉ ምናልባት እኔ የጠቀመኝ ከጠቀማቸው ብዬ ነው። በእርግጥ የኔ እጅም ሆነ ጥፍሬ በተፈጥሮ ነው እንጂ ያን ያህል ተንከባክቤው አይደለም። ይህን ይመስላል እጄ። ስራ አትሰሪም ምናምን የምትሉኝ ስራ በደንብ ነው የምሰራው። እውት ይህን ይመስላል። አሁን መጀመሪያ ወደ ጽዳቱ አጸዳለሁ ጥፍሬን ማለት ነው። ከዛ በኋላ አብራችሁኝ እስከ መጨረሻው ተከታተሉኝ። እዚህ ጋር ደግሞ እንደምታዋቸው የመዋቢያ እቃዎች ናቸው። ጥፍር ቀለም የምትወዱ ከሆነ እኔ በጣም ጥፍር ቀለም ተጠቃሚ ነኝ፣ ግን ያው አለቃ እየገዛች ታመጣልኛለች። እዚህ ጋር ደግሞ ጥፍር ቀለም የማላቀቅበት ነው። ሁለት አይነት አልኮሎች አሉኝ ማለት ነው። ግን ከአልኮሎች ጥፍር ማላቀቂያ ይሄ ነው በጣም የምወደው እና አብራችሁኝ ወደ አሰራሩ እንሄዳለን። እንደዚህ ያማረ እጅና ጥፍር እንዲኖራችሁ ማለት ነው። እኔ ተፈጥሮዬ ነው ያን ያህል አይደለም፣ ግን እኔ እንደምጠቀመው ላሳያችሁ ምናልባት ከጠቀማችሁ ማለት ነው። ይህን ይመስላል። አብራችሁኝ ወደ አሰራሩ። አሁን ጥጥ አለኝ። እዚህ ጥጡ ላይ ትንሽ አልኮል አደርግበታለሁ። ከዛ ወደ ጽዳት እገባለሁኝ ማለት ነው። መጀመሪያ ጥፍራችን ቀለም ከመስራታችን በፊት በደንብ መጸዳት አለበት ማለት ነው። ጥፍራችን ቆንጆና ያማረ ደስ የሚል እንደምታዩት እዚህ ጋር እንደዚህ እያላቀቁት ነው። ይኸው እንደምታዩት እዚህ ጋር እያላቀቁኝ ነው። በደንብ መጸዳት አለበት ማለት ነው ጥፍር ቀለማችን። ይሄው እያላቀቁኝ ነው። ፏ ነው ዛሬ ማለት ነው። በዓልም አይደለ ለበዓላችን ማለት ነው። እንዲታያችሁ ብዬ ነው። እንደዚህ እያጸዳው ጨርሳለሁ ማለት ነው።
ሲያምር ብቻ አይደለም ለሰዎች ማሳየት ያለብን፣ እንዴት አድርገን ማጽዳት፣ የቆሸሽን ጊዜ ማሳየት፣ ከዛ በኋላ ደግሞ ከቆሻሻ ጽድት ብሎ እንዴት መምጣት እንዳለብን። በነገራችን ላይ ራሳችንን ከጠበቅን ሁሉም ነገር በራስ መተማመን ይኖረናል ማለት ነው። ይኸው ጽድት አደረኩት ማለት ነው። እንግዲህ እንደዚህ ጽድት አድርጌ መጥቻለሁ። ከዛ ደግሞ እዚህ ውስጥ የገባብን ቆሻሻዎች ጽድት እናደርጋለን ማለት ነው። በዚህ ዳርዳሩን እንደዚህ ሾል ያለች እንጨት የእንጨትም አለ፣ ከዛ የፕላስቲክም አለ። እኔ ግን የፕላስቲኩን አልፈለኩትም፣ የእንጨቱን ነው። ከዛ እዚች ስር እንደዚች የገባችበትን ቆሻሻ ጽድት እናደርጋለን ማለት ነው። ጥፍር ቀለሙን አስለቅቀን ከጨረስን በኋላ ማለት ነው። እንደዚህ እያደረኩ ቆሻሻዎቹን አወጣለሁኝ። እንደዚህ እያደረኩ ጨርሻለሁኝ አሁን ማለት ነው። ከዛ ሞረድ አለኝ እንደምታዩት። እኔ ግን ብዙ ጊዜ አልሞረድም፣ ግን የተበላሸ ምናምን ካለን ከዛ እንደዚህ እያደረግን እናስተካክላለን። እና አሁን ያዘጋጀሁት ሌላ ውሃ አለ። ጥፍር ቀለሜን አላቅቄ መጥቻለሁኝ። ካላቀቅኩኝ በኋላ ደግሞ ለሰስ ባለ ውሃ አድርጌ እዘፈዝፈዋለሁ ማለት ነው። እዚህ ጋ ለሰስ ያለ ውሃ አለኝ። እዚህ ጋ ደግሞ ሐሞት አለኝ ወይም ሎሚ አለኝ። እዚህ ጋ ደግሞ እንደምታዩት ጨው አለኝ። እሱን የሞቀ ውሃ ላይ ጨው አድርጌ አንድ ላይ አረገዋለሁ ማለት ነው። እዚህ የሞቀ ውሃ ላይ እንግዲህ ይሄንን አንድ ማንካ ጨው አደርግበታለሁ ማለት ነው። ምናልባት ነጭ ስለሆነ ላይታያችሁ ይችላል። እንደዚህ ይሄ ደግሞ እዚህ ሎሚ አለኝ። እሱንም ትንሽ አደርግበታለሁ፣ ለሰስ ያለ ውሃ ማለት ነው። እጄን ዘፈዝፈዋለሁ ለ10 ደቂቃ። ጥፍር ቀለም ያላቀቁበትን የሞቱ ካሉ ቆዳዎች ላይ እሱን ያነሳልኛል ማለት ነው። ከዛ ስጋ ደግሞ body gel ይላል። Body gel እዚህ ጋር ትንሽ ሳሙና አደርግበታለሁ ማለት ነው። እዚህ ጋር የሎሚዋ ፍሬ ገብታለች፣ ምንም ችግር የለውም። ከዛ እንደዚህ እያረኩኝ ለ10 ደቂቃና ለ20 ደቂቃ እጄን ዘፈዝፈዋለሁ ማለት ነው። የሞተ ቆዳዬን፣ የጥፍር ቀለም ያላቀቁበትን ሁሉን ነገር ያነሳልኛል። ጽድት ነው የሚያደርገው። ከዛ ደግሞ መጀመሪያ ሌላ ጥፍር ቀለም እቀይራለሁ ማለት ነው ካጸዳሁ በኋላ። እንደዚህ እጆቼን እያፈራረኩኝ ዘፈዝፈዋለሁኝ ማለት ነው። ምክንያቱም በአንድ እጄ ካሜራ ይዤ ስለሆነ አይመቸኝም። ጨውና ሎሚው የሞቱ ቆዳዎችን በደንብ ነው የሚያነሳው ማለት ነው። በጣም ከዛ ቫይታሚን E ጨምሬበታለሁ። ሳሙና ትንሽ አለው። በጣም ነው ደስ የሚለው።
በዛ ላይ እጃችሁ relax ያደርጋል ማለት ነው። ትንሽ ይፋጃል ግን okay። ለ10 ደቂቃ ከዘፈዘፍኩት በኋላ ተመልሼ ሌላ ጥፍር ቀለም እቀባዋለሁ። Fresh ነው የሚያደርገው በነገራችን ላይ።
የምታዩኝ ይኸው ታጥቤ መጥቻለሁኝ ሙልጭ አድርጌ ማለት ነው። አሁን መቀባት አለብኝ። ታጥቤ ከጨረስኩኝ በኋላ ሎሚ አለው፣ ጨው አለው የታጠብኩበት። አሁን ግዴታ ምን ማድረግ አለብኝ? ሎሽን መጠቀም አለብኝ ማለት ነው። ብዙ ጊዜ እኔ coconut oil ነው የምጠቀመው። የ coconut oil እጠቀማለሁ። ከታጠብኩ በኋላ ካጸዳሁ በኋላ እያገኛችሁትን ክሬም የሚስማማችሁን መጠቀም ትችላላችሁ። እኔ ይሄ ክሬም የሚስማማኛል ማለት ነው። እዚህ ጋ ደግሞ vitamin E አለኝ፣ vitamin E oil አለኝ ማለት ነው። የሚማቻችሁን ከታጠባችሁ በኋላ በሎሚና በጨው የሚመቻችሁን ነገር መቀባት አለባችሁ ማለት ነው። እኔ እዚህ ጋ ትንሽ ጠብ አድርጌ እቀባለሁ ማለት ነው። በተለይ ይሄን በጣም መቀባት አለብን። ምክንያቱም ጨው ጥሩ አይደለም። ጨውና ሎሚ የሞተን ቆዳ ለሚያነሳ ስለሆነ የሞተ ቆዳችንን ደግሞ ካነሳልን በኋላ ይሄን ጥፍራችንን በደንብ ግዴታ ጥፍር ማሳደግ አይጠበቅብንም። እጃችን ያማረና የተዋበ ቆንጆ መሆን ስላለበት ያ ቆንጆ ነገር የሚጠላ ያለ ሰው አይመስለኝም። እንግዲህ ይሄ የኔ ምርጫም ከሆነ ሀሳብ አስተያየታችሁን ስጡኝ። አሁን እንደዚህ ማሳጅ ካደረግኩት በኋላ እንደምታዩት በደንብ ማሳጅ አድርጉት። ይሄን ስርስሩን በተለይ ይህን ይመስላል። አሁን እቀባለሁ ቀለም ማለት ነው። Pink ነው የምቀባው፣ ምክንያቱም አሁን እኛ ጋር በጋ ስለሆነ winter። አሁን ቀለም ወደ መቀባት ይሄዳለሁኝ። የምቀባው pink ነው፣ ደመቅ ያለ color ደስ ይለኛል። አሁን በጋ ስለሆነ፣ ክረምት ሲሆን ደግሞ ጥቁር brown ደስ ይላል ማለት ነው። አላቸው ሁሉ የሚቀቡበት ቀኖች። ለማንኛውም አሁን ይሄን እቀባለሁ ማለት ነው። አብራችሁን የተከታተሉ። በጣም ነው ሲቀባ ደግሞ የበለጠ የሚያምረው። እዚህም ጋር ጄል አለኝ ማለት ነው። ግን እኔ ብዙ ጊዜ ኮተት አላበዛም፣ ግን ካለኝ ይቀባል። አሁን እንግዲህ አብሬ ስቀባ አሳያችኋለሁ። ይህን already ቀብቼዋለሁ። ሁለተኛውን እንደዛ አድርጌ ቀባው። እንደዚች እያደረኩ እየቀባሁኝ ስንቀባ የዳርዳሩ ሊዝረከረክብን ይችላል፣ ግን ከተቀባን በኋላ ጽድት እናደርገዋለን ማለት ነው። እንደምታዩት ይኸው እንዲታያችሁ ብዬ ነው። እዚህ ጋር ፎጣ አለኝ፣ ግን እንዲታያችሁ ለእናንተ። እኔ professional አይደለሁም፣ ግን በራሴ mood ደስ ይለኛል። በቃ በተለይ የራሴ ጊዜ ያለኝ በሳምንት አንድ ጊዜ ፏ ነው የምለው።
እንደዚህ ጨርሻለሁ ማለት ነው። እዚህ ጋር ዳርዳሩ ይሄ ምናምን የተዝረከረከብንን ደግሞ ጽድት አደርገዋለሁ በዚህ ማለት ነው። እንደምታዩት እንጨት ነች። እንደዚች እያደረኩኝ ፎጣ አለኝ፣ እዚህ ፎጣ ላይ አነሳዋለሁ ማለት ነው። ምንም ሳንቲም ሳናወጣ ቤታችን ውስጥ መዘነጥ እንችላለን። Professional መሆን አይጠበቅብንም ራሳችንን ለማሳመር። እና በዚህ መልኩ አሁን እንግዲህ በዚህ መልኩ አጠናቅቄ ጨርሻለሁኝ። ይህን መዝጋት ይጠበቅብኛል። ልዝጋና ላሳያችሁ ውጤቱን ማለት ነው። ይህን ይመስላል። በዚህ መልኩ አጠናቅቄ ጨርሻለሁ ማለት ነው። ይህንን የተቀባሁት እንደምታዩት ይኸው አሁን መቀባት ይኖርብኛል ማለት ነው። ትንሽ ሎሽን በተለይ ይሄን በደንብ መቀባት ይኖርብናል። ይሄው በዚህ መልኩ ተቀብቼ ጨርሻለሁ። ውጤቱን እንደወደዳችሁት ተስፋ አለኝ። በቤታችን ባለን ነገር ራሳችንን መጠበቅ እንችላለን ማለት ነው። ይሄው እንደዚህ ምን professional መሆን አይጠበቅብንም እና ይህን ይመስላል። እንደወደዳችሁት እርግጠኛ ነኝ፣ ባለሙሉ ተስፋ ነኝ። እና አብራችሁኝ ስለነበራችሁ ከልብ ነው የማመሰግነው። መልካም ቆይታ ተመኘሁኝ። ስለነበረን ቆይታ አመሰግናለሁ። መልካም ጊዜ። እንግዲህ ይሄን color ነው እየተጠቀምኩት ማለት ነው። አይ ውበቷ ይላችኋል ማለት ነው። እንደምትወዱት እንግዲህ ባለሙሉ ተስፋ ነኝ። አሁን እንግዲህ ጨርሼ ሁሉንም ነገር መጥቻለሁ። መጨረሻ part ላይ ደርሻለሁ ማለት ነው። እንደምታዩት ይህን የመሰለ ሆኗል ማለት ነው። ሁሉንም ከጨረስኩ በኋላ መጨረሻው እንደዚህ የሚያምር ሆኗል። እንደምትወዱት ባለሙሉ ተስፋ ነኝ። እስኪ ያያችሁት ሲያምር ደስ ይላል። ለማንኛውም ሀሳብ አስተያየታችሁን ስጡን። በቤት ውስጥ ራሳችንን እንዴት መጠበቅ እንዳለብን በራሴ professional አይደለሁም፣ ግን በራሴ ፈታ እላለሁ ማለት ነው። እንደዚህ በሳምንት አንድ ጊዜ ራሳችሁን ብትጠብቁ ብዬ እላለሁ ማለት ነው። ይህ የኔ መልእክት ነው። አያምርም? ደስ ይላል። ራሳችንን ራሱ ስናስውብ confidence ይኖረናል። ቡና የምትወዱ ቡና እየጠጣችሁ፣ ሻይ የምትወዱ ሻይ እየጠጣችሁ አብራችሁ ስለነበራችሁ አመሰግናለሁ። መልካም ጊዜ።